ስለ ስድስቱ አይነ ስውራንና ስለ ዝሆኑ ታሪክ ሰምተሻል? በህንድ ሀገር ውስጥ የሚኖሩ ስድስት አይነ ስውራን ሰዎች ነበሩና ተደጋግሞ ስለ ዝሆን በታሪክ ይሰማሉ። ስለ ሀያልነቱ፣ ስለ ግዝፈቱ ምናምን ማለት ነውና ሁሌም ያ curiosity ያላቸው ዝሆንን የማወቅ። አንድ ነጋዴ ወደ ህንድ አጋጣሚ ይገባል ከረጅም ዘመናት በኋላ እና እቃውን የጫነው በዝሆን ነው። ይህን መልካም አጋጣሚ ተጠቅሞ ዝሆኑን ለመዳሰስ ይሄዳሉ እነዚህ ስድስት አይነ ስውራን ሰዎች። እና አንደኛው በጅራቱ በኩል ሆኖ ይዳስሰዋል። ከዛ ጅራቱን ሲዳስስ ገመድ ይመስለዋል። ቀድሞ ከሚያውቀው ህይወት ጋር ነው የሚያገናኘው ነገሮች። ሌላኛው እግሩን፣ በጣም ግዙፍ የሆኑ እግሮቹን አንደኛው ነገር ሲጠመጠምበት ትልቅ የግንድ መሰለው፣ የዛፍ ግንድ። ሶስተኛው ሰው ጆሮዎቹን ዳሰሰ እና በጣም ትልቅ ጆሮ አለው። ልክ ይሄ የአረብ ተረቶቹ ላይ ያለ አይደል ምንጣፍ ሆኖ ሰዎች የሚበሩበት carpet፣ እንደዛ አይነት ነገር ተሰማው። ሌላኛው ጥርሶቹን፣ ግዙፍ ጥርሶቹን እንትን ሲል ጦር መሰለው። ያንኛውም ደግሞ ኩምቢውን ሲያደርግ ሲነካ ትልቅ የእባብ ወይም ዘንዶ መሰለው ማለት ነው። እና after all ወደ አንድ ዋርካ ስር ሂደው ቁጭ ይላሉ። ከዛ ስለ ዳሰሱት ነገር ማውራት ጀመሩና ምን ተሰማ፣ ዝሆን እንዴት አገኘኸው ምናምን ሲባባሉ እንዲህ ዝሆንማ ትልቅ የዛፍ ነው ምናምን፣ ለካ እንደዚህ ነው አለ አንደኛው ማለት ነው እግሩን የዳሰሱ። ሌላኛው አይ ዘንዶ ነው፣ ያንኛውም የ Arabian carpet ነው፣ ሌላኛውም ደግሞ ትልቅዬ ገመድ ነው ብለው መስማማት አልቻሉም ማለት ነው። መጨቃጨቅ ጀመሩ። አሁን ምንድነው moral of the story is ህይወትን በዝሆኑ ብንመስላት መልኳ ሁሉምነት ነው። ከኛ perception ትበልጣለች። እኛ ከዳሰስንበት angle ብቻ አይተን ህይወት እንዲህ ናት ማለት አንችልም። ሁልጊዜም ለነገሮች፣ ለ suggestion ኖች፣ ለ idea ዎች open የሆነ መስተሀሊ ይላል አምባሳደር ብርሃኑ ድንቄ። ብሩህ የሆነ መስተሀሊ፣ ለሰጀሽኖች ክፍት የሆነ አስተሳሰብ ሊኖረን ይገባል። ምክንያቱም የህይወት መልክ ሁሉምነት ነው። ሁላችንም ከዳሰስንበት ካየንበት angle ነው የምትመዘነው ለማለት ነው።